ቆንጂት ታዬ ነኝ። በኢትዮጵያ የኮሮና ቫይረስ ምርመራ የተካሄደላቸው ሰዎች ቁጥር 1,241,872 ደርሷል። ባለፈው የ24 ሰዓት ጊዜ ውስጥ 7227 ሰዎች ተመርምረው 486 ሰዎች ላይ ቫይረሱ እንደተገኘ ተረጋግጧል። የጤና ሚኒስቴር በሰጠው ዕለታዊ የአሃዝ መረጃ 221ዱ ሰዎች የተገኙት አዲስ አበባ ውስጥ ነው። 78 በሲዳማ፣ 77 በኦሮሚያ፣ 31 በትግራይ፣ 28 ደግሞ በደቡብ ሕዝቦች ክልል እንዲሁም 30 ሰዎች በአማራ ክልልና 13 በቤንሻንጉል ክልል፣ ሁለት በሐረሪ ክልል የተገኙ እንደሆኑ ዘርዝረዋል። በዚሁ የ24 ሰዓት ጊዜ ውስጥ የሰባት ሰዎች ሕይወት በኮቪድ-19 ሳቢያ ማለፉንም የሚኒስቴሩ መረጃ ጨምሮ አመልክቷል። የኬንያ ጠቅላይ አቃቤ ሕግ የሀገሪቱ ፕሬዚደንት ፓርላማውን እንዲበትኑ ያስተላለፉት ምክረ ሀሳብ አነጋጋሪነቱ እንደቀጠለ ነው። ትናንትና የኬንያ የሕግ ባለሙያዎች ማህበር ፕሬዚደንት በጠቅላይ አቃቤ ሕጉ የተላለፈው ጥሪ ስራ ላይ ካልዋለ ማህበራቸው ፓርላማውን በተቃውሞ ይቆጣጠረዋል ሲሉ አስጠንቅቀዋል። ጠቅላይ ፍርድ ቤቱ በበኩሉ ይህ ጉዳይ የሕግ ትርጉም የሚሻ ነው ብሏል። ገልሞ ዳዊት ዝርዝሩን ከናይሮቢ ይዟል።
የኬንያ ህገ መንግስት በአገሩ ፓርላማ ህዝብን ለመወከል የሚመረጡ ሰዎች 2/3 የጾታ እኩልነት ታሳቢ እንዲደረግ ያዛል። ይህን ለ10 ዓመታት መተግበር አቅቶታል የተባለው የአገሩ ፓርላማ ታዲያ ሰሞኑን ትችትና ቀውስ ውስጥ ገብተዋል። የኬንያ ጠቅላይ አቃቢ ህግ ዳኛ ዴቪድ ማራጋ ማክሰኞ የኬንያ ፕሬዝዳንት ፓርላማውን እንዲበትኑ ያቀረቡት ሀሳብ ላይ ጉዳዩ የሚመለከታቸው አካላት ስለሚከተለው እርምጃ እየተናገሩ ነው። የኬንያ የህግ ባለሙያዎች ማህበር ፕሬዝዳንት ኔልሰን ሀቪ ግን ፕሬዝዳንት ኬንያታ እንደተባለው በጥቅምት 2 ተግባራዊ የማያደርጉ ከሆነ ማህበራቸው የአገሩ ዜጎችን ሰብስቦ ፓርላማውን በተቃውሞ እንደሚዘጋ ተናግረዋል።
Yes, we meant that. We'll occupy parliament because anybody who will be in parliament in the name of a parliamentarians.
አዎን፣ ፓርላማውን እንቆጣጠራለን። ምክንያቱም ከጥቅምት 2 በኋላ በፓርላማ አባልነት በፓርላማ ውስጥ ሊታደም የሚመጣ ማንኛውም ሰው ሰርጎ ገብ ነው። ከዛ በኋላ በኬንያ ሕዝብ የተሰጣቸው ሕግ የማውጣት ስልጣን የላቸውምም። ስለዚህ በኬንያ ሕገ መንግስት በተሰጠን ስልጣን መሰረት ወደ ፓርላማው ሄደን ተገቢ እርምጃ እስኪወሰድ ፓርላማውን በተቃውሞ እንቆጣጠረዋለን። እኛ በቡርኪና ፋሶ የተደረገው ነገር እዚህ እንዲደገም አንፈቅድም። ፍላጎታችን እነኚህ ሰዎች ወጥተው የተሻለ ስራ ሊሰሩ የሚችሉ ሰዎች ወደ ቦታው እንዲመጡ ነው ብለዋል። ሚስተር ሀቪ የኬንያ የምርጫ ቦርድ በ3 ወራት ውስጥ የተወካዮች ምርጫን እንዲያዘጋጅ፣ የኬንያ ገንዘብ ሚኒስቴርም የፓርላማ አባላት ክፍያን ከተያዘው ጊዜ አንስቶ እንዲያቋርጥ ጠይቀዋል። በተጨማሪም የዓለም አቀፍ መንግስታትና ድርጅቶች ከጥቅምት 2 በኋላ በኬንያ ፓርላማ አባላት ተሳትፎ የሚደረግ ማንኛውም እንቅስቃሴ ከማድረግ እንዲቆጠቡ ጠይቀው የኬንያ የፖለቲካ ፓርቲ አባላትም የዚህ ምክረ ሀሳብ ተገዢ እንደሆኑ ጠይቀዋል። ጠቅላይ አቃቤ ሕግ ዳኛ ያቀረቡት ሀሳብ ግን እክል ገጥሞታል። ማክሰኞ ማረጋ ለፕሬዝዳንቱ የመከሩት ሀሳብ የሀገሩ ፍርድ ቤት የሕግ ትርጉም ያስፈልገዋል ሲሉ ከናይሮቢና ከሞምባሳ ሁለት ሰዎች የክስ መዝገብ ከፍተዋል። ክሱን የተመለከቱት ጠቅላይ ፍርድ ቤት ዳኛ ውሳኔው ለጊዜው እንዲገታ፣ የክስ መዝገቡን በመስከረም 27 2013 ዓ.ም እንዲታይ ቀጠሮ ሰጥተዋል። የፕሬዝደንት ኬንያታ አስተዳደር ስለ ጉዳዩ መልስ ባይሰጥም የበፊቱ የምርጫ ተቀናቃኛቸው ራይላ ኦዲንጋ ግን ኬንያታ የሚከተለውን ውሳኔ ከማሳለፋቸው በፊት ጉዳዩ የሚመለከታቸውን አካላት በስፋት ማማከር አለባቸው ብለዋል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ መጪው አገር አቀፍ ምርጫ በትክክል መከናወኑ ላይ ጥርጣሬ እንዳላቸው መግለጻቸውን ቀጥለዋል። በፖስታ ቤት በኩል የሚላክ የመራጭ ድምፅ ይጭበረበራል ብዬ እሰጋለሁ እያሉ ነው። ብዙዎች ባለስልጣናት ደግሞ ስጋታቸው ያለ አግባብ የተጋነነ ነው ይላሉ። ፕሬዝደንቱ ትናንትና ከዋይት ሀውስ ወደ ሰሜን ካሮላይና እና ወደ ፍሎሪዳ ከመነሳታቸው አስቀድመው በሰጡት ቃል ምርጫው በትክክል እንዲከናወን ማረጋገጥ እንፈልጋለን፣ መሆኑን ግን እንጃ ሲሉ ነው የተሰሙት። ብዙ የድምፅ ካርዶች ወንዝ ውስጥ ተገኝተዋል። የትረምፕ ስም ያለባቸው ካርዶች ቆሻሻ ማጠራቀሚያ ውስጥ ተወርውረዋል ብለዋል ፕሬዚደንቱ። በፔንሲልቬኒያ መካከለኛ ወረዳ የዩናይትድ ስቴትስ አቃቤ ሕግ ቢሮ ባወጣው መግለጫ መሰረት ከጦር ኃይል አባላት የተላኩ ጥቂት የድምፅ መስጫ ካርዶች ተጥለው ክትትል ተደርጎ ዘጠኙ ተገኝተዋል ብሏል። ከዚያ ውስጥ ሰባቱ ዶናልድ ትራምፕን የመረጡ ናቸው። ሁለቱ ለማን የተሰጡ ድምጾች እንደሆኑ አልታወቀም ሲል የፍትህ ሚኒስቴር መግለጫ ሰጥቷል። ፕሬዝደንት ትራምፕ ኮሎራዶና ካሊፎርኒያ እንዲሁም ኒውጀርሲን ጨምሮ በርካታ ክፍለ ግዛቶች ለነዋሪዎቻቸው በሙሉ በፖስታ ቤት በኩል ድምፅ መስጫዎችን እየላኩ መሆኑ አሳስቦኛል ብለው በተደጋጋሚ ሲናገሩ ቆይተዋል። ትናንትና የፌዴራሉ ምርመራ ቢሮ ዲሬክተር ክሪስቶፈር ሬይ ለመወሰኛ ምክር ቤት በሰጡት የምስክርነት ቃል በሀገሪቱ የዋና ዋና ምርጫዎች ታሪክ አንዳችም በአገር አቀፍ ደረጃ የተቀናጀ የማጭበርበር አድራጎት ሙከራ ተደርጎ አያውቅም ነው ያሉት። የኤፍቢአይ ዲሬክተሩ በተጨማሪም ግዙፍ የምርጫ ማጭበርበር ተግባር ለመፈጸም ለሚፈልግ ጠላት ያን ማድረግ ቀላል አይሆንም ብለዋል። ነገር ግን የሚሆነውን ስለማናውቅ በጥንቃቄ ነቅተን እንደምንከታተል መታወቅ አለበት ብለዋል። ፕሬዝደንቱ ከመናገራቸው ጥቂት ቀደም ብሎ የዋይት ሀውስ ቃል አቀባይ ኬሊ መከናኒ ፕሬዝደንቱ በቀደመ ንግግራቸው ከፕሬዝደንታዊ ምርጫ በኋላ ሰላማዊ የስልጣን ሽግግር እንዲደረግ ለማክበር በግልጽ ቃል አለመግባታቸው ከሁለቱም ፓርቲዎች በኩል ያስከተለውን ነቀፌታ ለማብረድ ሞክረዋል። ፕሬዝደንቱ የነጻና ፍትሐዊ ምርጫን ውጤት ይቀበላሉ ሲሉ ነው ቃል አቀባዩዋ የተናገሩት። ዲሞክራቶችም ይህንኑ ጥያቄ ራሳቸውን ይጠይቁ ሲሉ ቃል አቀባዩዋ አክለዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የተባበሩት መንግስታት ድርጅት ኮሮና ቫይረስን ለመከላከል ሀገሮች ስራ ላይ ባዋሉት የመቆጣጠሪያ እርምጃዎች ምክንያት ከባህር መውረድ ያልቻሉትን ከ300 ሺህ የሚበልጡ የንግድ መርከብ ሰራተኞች የሚረዳበትን መንገድ እያፈላለገ ነው። የአንደኛው የንግድ መርከብ ካፒቴን ሲናገሩ ከአንድ ዓመት በላይ ባህር ላይ በስቃይ ላይ ያሉ መርከበኞች እንዳሉ ገልጸው የእኛ ስራ በዓለም ዙሪያ ምግብና መድኃኒት በማጓጓዝ ረገድ ያለው ትልቅ አስተዋጽኦ ሊታሰብበት ይገባል ብለዋል። ትናንት የተባበሩት መንግስታት ድርጅት ባስተባበረው ጉባኤ ላይ ለመርከብ ድርጅቶችና ለመንግስታት የትራንስፖርት ባለስልጣናት ተማጽኗቸውን አሰምተዋል። በዩናይትድ ስቴትስ በቻይናና በሩሲያ መካከል እየተባባሰ ያለው ውጥረት ትናንትና በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን በተካሄደ ስብሰባ ላይ በግልጽ ጎልቶ ተስተውሏል። በኮቪድ-19 ወረርሽኝ ምክንያት በኢንተርኔት አማካይነት እየተካሄደ ያለው ጠቅላላ ጉባኤ ዋና ትኩረቱ ወረርሽኙን በህብረት ተጋፍጦ መታገል ቢሆንም ውጥረቱ ዓለም አቀፍ ትብብር ለመፍጠር የሚደረገው ጥረት ላይ ትኩረቱን እየተሻማ ይገኛል። በዚሁ የኮቪድ-19 የህብረት ዘመቻን ትኩረቱ ባደረገ የጸጥታ ምክር ቤት ስብሰባ ላይ ንግግር ያሰሙት የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬሽ ባደረጉት ንግግር ዓለም አቀፉ ወረርሽኝ በዚህ ጂኦፖለቲካዊ ውጥረት ባሻቀበበት ድባብ ውስጥ መዛመቱን እንደቀጠለ ነው ብለዋል። ይህም አሳሳቢ ነው ብለዋል። ወረርሽኙ ዓለም አቀፍ ትብብሮችን በግልጽ የፈተነበት ነው፣ ያም ፈተና ደግሞ ወድቀናል ሲሉ በወቅቱ በኢንተርኔት በተካሄደው የጸጥታ ምክር ቤት ጉባኤ ላይ አሳስበዋል። ዋና ጸሐፊው የጠቀሷቸው ውጥረቶች በስብሰባው ላይ በግልጽ ታይተዋል። የቻይናና የሩሲያ የውጭ ጉዳይ ሚኒስትሮች ከዩናይትድ ስቴትስ ጋር ያሏቸውን ልዩነቶች አስመልክተው የተናገሩ ሲሆን የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ እንደዚህ ባለ ፈታኝ ወቅት ሀያላን ሀገሮች የሰው ዘርን የወደፊት እጣ ፈንታ ቅድሚያ የመስጠት ኃላፊነት አለባቸው ብለዋል። አስከትለውም የቀዝቃዛ ጦርነት አስተሳሰብንና የርዕዮተ ዓለም አድላዊነትን ትተው በአንድነት የተደቀነውን ችግር መወጣት አለብን ሲሉም ተደምጠዋል። የሩሲያ አቻቸው ሴርጌይ ላቭሮቭ በበኩላቸው ብዙ ሀገሮች ለሀገር ውስጥ ችግሮቻቸው ከውጭ ተጠያቂ ለመፈለግ ሲሞክሩ ይታያሉ ብለዋል። የጀርመኗ ሚኒስትር ኒልስ አነንም የየራሳችንን ሀገር ከማስቀደም ይልቅ ትኩረታችንን ለዓለም አቀፍ ትብብር መስጠት ይኖርብናል፣ አንዳችን ከወደቅን ሁላችንም ወደቅን ማለት ነውና ሲሉ ተደምጠዋል። የዩናይትድ ስቴትስ የተባበሩት መንግስታት ድርጅት አምባሳደር በሰነዘሩት ጠንካራ ምላሽ በፖለቲካ ቂም ላይ ያተኮራችሁ ሁላችሁም ልታፍሩ ይገባል፣ ቻይናን አስመልክተውም ቤጂንግ በዓለም አቀፉ ወረርሽኝ ምንጭነት በኃላፊነት መጠየቅ አለባት የሚለውን የፕሬዝደንት ዶናልድ ትራምፕን ከባድ ውንጀላ ደግመው አሰምተዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
አከባበር ላይ የጸጥታ ችግር ለመፍጠር የተዘጋጁ አካላት መኖራቸውን የገለጹት የኢትዮጵያ ፌዴራል ፖሊስ ኮሚሽነር የተለየ ጥበቃ እንደሚኖርና ለዚህም በቂ ዝግጅት መደረጉን አስታውቀዋል። ከአሜሪካ ድምጽ ጋር አጠር ያለ ቃለ ምልልስ ያደረጉት ኮሚሽነሩ እንደሻው ጣሰው ከመስከረም 25 በኋላ በሚል የሚንቀሳቀሱ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል። ሕዝብን ከሕዝብ እንደዚሁም ከመንግስትና ከጸጥታ ኃይል ጋር የሚያጋጩት የእነዚህ መልእክቶች ባለቤቶች በውጭ ሀገርና በሀገር ውስጥ የሚንቀሳቀሱ ቡድኖች ናቸው ብለዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል እንደሻው ጣሰውን በስልክ ያነጋገራቸው እስክንድር ፍሬው ነው። ወደ ዘገባው።
የነገውን የመስቀል ደመራ በዓልና በሳምንቱ የሚከበረውን የኢሬቻ በዓል ለማክበር ከሚደረጉ ዝግጅቶች ጎን ለጎን የጸጥታ ስራዎችም ትኩረት እንደተሰጣቸው ነው የኢትዮጵያ ፌዴራል ፖሊስ ኮሚሽነር ያስታወቁት። የፌዴራል ፖሊስ ኮሚሽነር ጄኔራል እንደሻው ጣሰው ለአሜሪካ ድምፅ እንዳሉት ሁለቱም ዝግጅቶች ጎን ለጎን እየተካሄዱ ነው።
የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ በዙሪያ የሚገኘው የኦሮሚያ ፖሊስና የመከላከያና የብሔራዊ መረጃ ሌሎችም የጸጥታ አካላት በዓሉ ተጀምሮ እስከሚጠናቀቅ ድረስ በሰላም እንዲከበር፣ ህብረተሰቡ ወጥቶ ሲገባ ምንም ችግር እንዳያጋጥመው ለማድረግ ከወትሮ በተለየ ሁኔታ ዝግጅት አድርገናል። እኛ በአንድ በኩል ይህን ዝግጅት እያደረግን፣ በሌላ በኩል ደግሞ በዓሉን ለማደናቀፍ የተለያዩ ሙከራዎች እንዳሉ ያደረግናቸው ጥናቶች አስረድተውናል። ይህን መሰረት አድርገን እነዚህ ችግሮች ከመፈጠራቸው በፊት በየአካባቢያቸው የመከላከል፣ ተገቢውን ፍተሻ የማድረግ፣ የአዲስ አበባ መግቢያ በሮች አሉ። እነሱን መሰረት አድርገን ከወትሮ የተለየ ጸጥታውን ለማስከበር ፍተሻ ይደረጋል፣ ክትትል ይደረጋል።
የጸጥታ ጥበቃው ከወትሮው በተለየ ሁኔታ እንደሚካሄድም ኮሚሽነር እንደሻው ገልጸዋል። ለዚህ ምክንያቱ ደግሞ የበዓሉን መንፈስ ለማደናቀፍ የተለያዩ እንቅስቃሴዎች መኖራቸው እንደሆነ ነው ያመለከቱት። የበዓሉ አከባበር ከሚፈቅደው ወግና ስርዓት ውጭ በመንቀሳቀስ በዓሉን ለመረበሽ የሚፈልግ ኃይል እንዳለ ተደርሶበታል ነው ያሉት። ዝርዝሩን ባይገልጹም ሁኔታው በጸጥታ አካላት የሚታወቅ መሆኑን ለአሜሪካ ድምፅ አስረድተዋል።
እንግዲህ የመስቀል በዓልም ሆነ የኢሬቻ በዓል ሰው ሃይማኖታዊና ባህላዊ ሁኔታውን የሚገልጽበት እና ደስታውን የሚገልጽበት ነው። በዚህ ወቅት ምንም ነገር እንዲፈጠር አንፈልግም። ህብረተሰቡም ከጎናችን ተሰልፎ በየአካባቢው የሚታዩ የተለያዩ ምልክቶች ካሉ ለአካባቢ ፖሊስና ለሚመለከተው ፖሊስ እየጠቆመ እየተቆጣጠር ነው እንሄዳለን ብለን ነው የምናስበው።
ኮሚሽነር እንደሻው እንግዲህ ከወትሮ በተለየ የጸጥታ ጥበቃ ይኖራል ብለዋል። መረጃ አለን፣ የጸጥታ ችግር ለመፍጠር የሚፈልጉ አካላት እንዳሉ ብለዋል። ምን ማለት ነው ይሄ?
የጸጥታ ስራ ስለሆነ ጸጥታ ስራ ሰራተኞች ብቻ ነው የሚሰሩት። ብዙ እንዲጠነቀቅ ቅድመ ጥንቃቄ መልእክቱ ብቻ ነው የሚተላለፈው እንጂ እንደዚህ አይነት አለ እንደዚህ አይነት አለ ተብሎ አይገለጽም።
የመስከረም 25 የሚል ነገርም ጠቅሰዋል በመግለጫዎት ላይ ቅድም።
መስከረም 25 ሁሉም ሚዲያ እንደተመላከታችኋችሁት የተለያዩ ማህበራዊ ድረገጾች ያስተላልፏቸው መልእክቶች አሉ። እነዚህ መልእክቶች ባለቤት ይኖራቸዋል ብለን እናስባለን። ግማሹ የእነዚህ መልእክት ባለቤቶች በሀገር ውስጥ የሚንቀሳቀሱ የተለያዩ ቡድኖች ናቸው ተብሎ ይገመታል። ግማሹ በውጭ ሀገር የሚገኙ አክቲቪስቶችና ቡድኖች ናቸው ሊሆኑ ይችላሉ ተብሎ ይገመታል። ከመስከረም 25 በኋላ ለህዝቡ ጥሪ እያስተላለፉ ነው ያሉት። ይሄ ጥሪ ተነስ፣ ታጠቅ፣ ተነሳ ነው የሚል ነው። ህዝቡን ከህዝብ ጋር የሚያጋጭ ነው። ህዝቡን ከመንግስት ጋር የሚያጋጭ ነው። ህዝቡን ከጸጥታ ኃይል ጋር የሚያጋጭ ነው። ማንኛውም ኃይል መንግስት ለመሆን የሚፈልግ ከሆነ በሀገሪቱ ህገ መንግስት መሰረት ተወዳድሮ በምርጫ አልፎ የመንግስትነት ሚናውን ይወጣል እንጂ በሌላ በማንኛውም መንገድ መንግስት እሆናለሁ ብሎ የሚያስብ አካልም ካለ ህዝቡንም ባልሆነ መንገድ ለማሰቃየት፣ ለመረበሽ፣ የየዕለት ኑሮውን ለማስተጓጎል የሚፈልግ ኃይል ካለ ይሄ እንደማይፈቀድለት ነው መልእክት ያስተላለፍነው ቅድም። አሁንም በተመሳሳይ እሱን ነው የማስተላልፈው።
ኮሚሽነር እንደሻው ጣሰው የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል፣ በጣም አመሰግናለሁ ስለሰጡኝ አጠር ያለ ማብራሪያ።
እኔም አመሰግናለሁ። መልካም ጊዜ።
እናም በሁለቱ በዓላት ወቅትና ከዚያም በኋላ ሁከት ለመፍጠር የተዘጋጁ አካላት አሉ ሲሉ ነው ኮሚሽነር እንደሻው ጣሰው የገለጹት። በዚህ የሚሳተፉ ካሉ ፖሊስና የጸጥታ ኃይሉ ህብረተሰቡን ለመከላከል ሲል በቂ እርምጃ እንደሚወስድም አስጠንቅቀዋል። የኮቪድ-19ን ስርጭት ለመከላከል ሲባል በነገው የመስቀል ደመራ በዓል ላይ የሚሳተፉት የጥሪ ካርድ የያዙ 5,000 ሰዎች ብቻ መሆናቸው ታውቋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድር ፍሬውን ለዘገባው እናመሰግናለን። ከአሜሪካ ድምጽ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
አስቴርን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እንለፍ። የዩናይትድ ስቴትስ ዓለም አቀፉን ሚዲያ ኤጀንሲ የዩናይትድ ስቴትስ ሕዝብ ተወካዮች ምክር ቤት ነጻና ገለልተኛ የሆነ ሚዲያ በዓለም እንዲስፋፋ አርአያ የሚሆን ዘመናዊ የሚዲያ ተቋም እንዲኖር በዩናይትድ ስቴትስ መንግስት በጀት የተቋቋመ ኤጀንሲ ነው። ማይክ ፓክ በኮንግረስ የበላይ ጠባቂነት ሲተዳደር የኖረውን ይህን ኤጀንሲ እንዲመሩ በተፈጠረ አዲስ መዋቅር በፕሬዝዳንት የተሾሙ የመጀመሪያው ባለስልጣን ናቸው። የአሜሪካ ድምጽ ራዲዮ ቪኦኤን ጨምሮ የዩናይትድ ስቴትስ መንግስት ዓለም አቀፉ ሚዲያ ኤጀንሲ ስር የሚገኙ የዜና አውታሮችን ካለፈው ሰኔ ወር ጀምሮ በስራ አስፈጻሚነት እየመሩ ያሉት ማይክ ፓክ የተለያዩ የስራ ኃላፊዎችን በማባረርና ለውጭ ሀገር ጋዜጠኞች የቪዛ እድሳቶችን በማቋረጥ በወሰዷቸው እርምጃዎች ከፍተኛ ትችት ቀርቦባቸዋል። ከሁለቱም የዴሞክራቲክና ሪፐብሊካን የምክር ቤት አባላት ብርቱ ትችት ስለቀረበባቸው ስራ አስፈጻሚው በምክር ቤቱ የቪኦኤ ዘጋቢ ካትሪን ጊብሰን የሚከተለው ዘገባ ተዘጋጅቷል። ደረጀ ደስታ ያቀርበዋል።
ለፕሬስ ነጻነትና ኢንፎርሜሽን ለማግኘት የያዝነው የ2020 ዓመተ ምህረት አስቸጋሪና ብዙ ፈተናዎች የነበሩበት ዓመት መሆኑ ይነገራል። ትናንት ሐሙስ ዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት የዓለም አቀፉ ሚዲያ ኤጀንሲን ስራ አስፈጻሚ ማይክ ፓክ ቃላቸውን እንዲሰጡ የቀረበላቸው የኮንግረስ ጥሪ ባለመቀበላቸው የሰላ ትችቶችን ሰንዝረውባቸዋል። የሕዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ሊቀመንበር ኤሊየት ኤንግል እንዲህ ብለዋል።
He is making a mockery of a U.S. agency that has long enjoyed strong bipartisan support.
ለረጅም ጊዜ ጠንካራና ከግራና ከቀኝ ድጋፍ የነበረውን ዓለም አቀፉን የዩናይትድ ስቴትስ ሚዲያ መሳቂያ እያደረጉት ነው። የዩናይትድ ስቴትስ ዓለም አቀፉን ሚዲያ በበላይነት ለሚቆጣጠረው ኮሚቴ፣ ለዚህ ለእኛ ኮሚቴ ያላቸው ንቀት እጅግ ከፍተኛ ነው። ለዚህ ስራና ኃላፊነት የተገቡ ሰው አይደሉም። መልቀቅ አለባቸው። እሳቸው ካልለቀቁ ፕሬዚደንቱ ሊያባረሯቸው ይገባል።
ፓክ ቀደም ሲል የዘጋቢ ፊልም ሰሪ የነበሩ ሲሆን ከዚህ ቀደም የሕዝብና የመንግስት የመገናኛ ብዙሃንን መርተዋል። ባለፈው መስከረም ወር ለምክር ቤቱ ቃላቸውን በሰጡበት ወቅት የኤጀንሲውን ኤዲቶሪያል ነጻነት እንደሚጠብቁ ቃል ሲገቡ እንዲህ ብለዋል።
The whole agency rests on the belief that the reporters are independent, that no political influence is telling them how to report the news.
የኤጀንሲው ሙሉ እምነት ያረፈው በጋዜጠኞች ነጻነትና ገለልተኝነት ላይ ነው። ዜናዎች እንዴት አድርገው መዘገብ እንዳለባቸው የሚነግራቸው ምንም አይነት ፖለቲካዊ ተጽዕኖ የለም።
ማይክ ፓክ ስራ አስፈጻሚ ሆነው ለመሾም በፈጀባቸው የ2 ዓመት ቆይታና ሂደት ውስጥ ዴሞክራቶች ጥናታዊ ፊልም ዘገባ በሚሰሩበት ወቅት አላግባብ አባክነውታል በተባለው ጉዳይ ላይ ጠንካራ ትችትን ሲያቀርቡባቸው የነበረ ሲሆን፣ ሪፐብሊካኖች ደግሞ ያላቸውን የስራ ልምድ በማንሳት ሲያደንቋቸው ቆይተዋል። የሴኔት የውጭ ጉዳዮች ኮሚቴ ሴኔተር ጄምስ ሪስክ እንዲህ ብለዋል።
This man is uniquely qualified to hold this position.
እኚህ ሰው የተለዩ፣ ለቦታው የሚመጥኑና የተገቡ ሰው ናቸው።
ይሁን እንጂ ፓክ ኃላፊነቱን ከተረከቡበት ካለፈው ሰኔ ጀምሮ የወሰዷቸው ውሳኔዎች የሕግ አውጪዎቹን የኮንግረስ አባላት አሳስቧቸዋል። ሪፐብሊካኑ የተወካዮች ምክር ቤት የውጭ ጉዳይ ኮሚቴ አባል ማይክ መካውል እንዲህ ብለዋል።
CEO Pak has ignored the will of Congress and withheld millions of dollars in funding from OTF. This is not a typical DC policy discussion.
ስራ አስፈጻሚው ማይክል ፓክ ብዙ ሚሊዮን ዶላሮች በጀትና ፈንድ ላይ የሚያዘውን የኮንግረሱን ፈቃድ መፈጸም አልፈለጉም። ይሄ በዋሽንግተን የተለመደ አይነት የፖሊሲ ውይይት አይደለም። በሆንግ ኮንግ የተፈጠረው አለመረጋጋት በተባባሰበት ሁኔታ ድርጊታቸው ሊገኝ የሚችለውን እርዳታ የሚጎዳው ይመስለኛል። ዛሬም በቤላሩስ ተመሳሳዩን እያደረጉ ነው። ለነጻነትና ለዲሞክራሲ የሚደረጉ እንቅስቃሴዎችን የሚያስፈልጋቸውን ድጋፍ መስጠት አለመቻል አሳዛኝና የሚያስቆጭ ነገር ነው።
ኦፕን ቴክኖሎጂ ፈንድ የተባለውን ዓለም አቀፉን የኢንተርኔት ነጻነት ለማበረታታትና ለመጠበቅ በዩናይትድ ስቴትስ የሚደገፈው ተቋም የዓለም አቀፉን የሚዲያ ኤጀንሲ የገባውን ኮንትራት ውለታ በማፍረስ 18 ሚሊዮን ዶላር ገንዘብ የያዘበት በመሆኑ ክስ መስርቶበታል። የቴክኖሎጂ ፈንዱ የቀድሞ ቦርድ አባል አምባሳደር ካርን ብላህ እንዲህ ይላሉ።
The goal is not to resolve evidence-based concerns, but rather to discredit OTF.
ግቡ በማስረጃ ለተረጋገጠው ችግር መፍትሄ መስጠት አይደለም፣ ይልቁንም ግልጽ የሆነውን የቴክኖሎጂ ፈንዱን ዋጋ ማሳጣት ነው። በጣም ጎጂ የሆነው ደግሞ ኤጀንሲው ለቴክኖሎጂ ፈንድ በኮንግረስ ከተመደበው 20 ሚሊዮን ዶላር ለኢንተርኔት ፕሮግራም ከተመደበው የ60 ወይም የ80% ውስጥ 49% የሚሆነውን አግደዋል።
ባለፈው ሰኔ ማይክ ፓክ በርካታ ስራ አስፈጻሚዎችና የስራ ኃላፊዎችን አባረዋል። ሴኔተር ባብ መንዴዝ ይህን የጅምላ ማባረር ውሳኔ ብለው የጠሩትን አስመልክቶ የቀድሞ የሬዲዮ ፍሪ ዩሮፕ እና ሬዲዮ ሊበርቲ ፕሬዚደንት ጄሚ ፍላይ እንዲህ ብለዋል።
To date, more than 3 months later, no successors have been named to replace me or my counterparts at the other networks.
ከ3 ወራት በኋላም እስከ ዛሬ ድረስ እኔን የሚተኩም ሆነ በእኔ ደረጃ ባሉት ሌሎች ኔትወርኮች ወይንም ትስስሮች ውስጥ ተተኪዎች አልተሰየሙም። በሚያሳዝን መልኩ የሥራ አስፈጻሚው ማይክ መምጣት ወደ ዓለም አቀፉ ሚዲያ የበለጠ ቀውሶችና ትርምሶችን አምጥተዋል። ከዚህም የከፋ ነገር አይመጣም። እውነት ለመናገር ከሆነ በሚዲያው ዓለም ከተወዳዳሪዎቻችን ወደ ኋላ ቀርተናል።
ዓለም አቀፉ የሚዲያ ኤጀንሲ በመንግስት ተቆጣጣሪ ኤዲተሮች የሰራተኞችን ብቃትና አስተማማኝ ደህንነት ታሪክ በተለይም የአንዳንድ ጋዜጠኞችን አስመልክቶ በተገቢው መንገድ አልተከናወነም ብለው የሚተቹ ሲሆን ማይክ ግን በዚህ ረገድ የወሰዱትን እርምጃ አድንቀዋል። በምክር ቤቱ የውጭ ጉዳዮች ኮሚቴ አባል ሪፐብሊካኑ ስካት ፔሪ እንደሚከተለው ብለዋል።
The reforms undertaken by Mr. Pak have undergone a significant amount of public scrutiny, as they should.
በማይክል ፓክ የተወሰዱት ማሻሻያዎች እንደሚጠበቀውም ብዙ ተቃውሞዎችን ቀስቅሰዋል። ይሁን እንጂ የዓለም አቀፉ ሚዲያ በሰራተኞቹ ምልመላ ወቅት የሚያደርገው ማጣራት ደረጃውን ያልጠበቀና ባለፉት አስርት ዓመታት የዩናይትድ ስቴትስን ብሔራዊ ደህንነት ለአደጋ አሳልፎ የሰጠ ነው። የዚህ ሁሉ ጥፋት ያንን ሂደት ሲያመሰቃቅሉ የነበሩ ሰዎች ናቸው።
በምክር ቤቱ ከሁለቱም ፓርቲዎች ተደጋግሞ የሚነሳው አንድ ትችት ቢኖር ፓክ በቪኦኤ የሚሰሩ የውጭ ጋዜጠኞችን J1 የሚባለውን የቪዛ እድሳት እንዲቋረጥ ማድረጋቸው ነው። ዲሞክራቱ የውጭ ጉዳዮች ኮሚቴ አባል ብራድ ሼርመን እንዲህ ብለዋል።
We bring people here. We ask them to be honest and to speak truth to countries where speaking truth can get you killed.
ሰዎችን ወደዚህ እናመጣቸዋለን። ታማኝ እንዲሆኑና እውነቱን እንዲናገሩ እንጠይቃቸዋለን። እውነት መናገር ስለሚያስገድልበት አገራቸው እውነት እንዲናገሩ፣ እውነት መናገር በአገራቸው ቢያንስ ያሳስራል። ሚስተር ፓክ ግን ይህን መናገር የሚፈልጉ ሰዎችን ማመልከቻ አይቀበሉም። ቪዛ ለማራዘም የሚጠይቁትን ጥያቄ አይቀበሉም። ያ ማለት ሰዎች ተይዘው ወደ አገራቸው እንዲባረሩ ይደረጋል ማለት ነው። ስለ አገራቸው እውነት እንዲናገሩ ወደ ጠየቅናቸውና እውነት መናገር ግን ሕገወጥ ወደሆነበት አገራቸው እንዲሄዱ እናስገድዳቸዋለን ማለት ነው።
የቪዛ ጊዜያቸውና የስራ ፈቃዳቸው በመጠናቀቁ ቢያንስ አምስት የቪኦኤ ጋዜጠኞች አገር ለቀው ወጥተዋል። 20 የሚሆኑ ጋዜጠኞች ደግሞ በዚህ ዓመት መጨረሻ ያልቃል ተብሎ ይጠበቃል። ማይክ ፓክ ግን በውሳኔያቸው የጸኑ ሲሆን ጋዜጠኝነት ለስለላም ሽፋን ሊሆን ይችላል ብለዋል። ጄሚ ፍላይ እንዲህ ይላሉ።
It's incredibly dangerous for the USAGM head to start
የዓለም አቀፉ የሚዲያ ኤጀንሲ ኃላፊ ጋዜጣዊ መግለጫ መጻፍ ጀመረ ማለት በጣም አደገኛ ነገር ነው። በሚቀጥለው ሳምንት ደግሞ ክሬምሊን ስለ ዓለም አቀፍ ሚዲያ ጋዜጠኞች እየዞረ የሚናገረው ነገር ሰጠነው ማለት ነው።
ማይክ ለምክር ቤቱ የውጭ ጉዳይ ኮሚቴ ሊቀመንበር ኤንግል በላኩት ደብዳቤ አስቀድመው በተያያዘው ሌላ ጉዳይ የተነሳ በኮሚቴ ፊት ቀርበው በተባለው ቀን ቃላቸውን መስጠት እንደማይችሉ በመግለጽ በህዳር ወር ውስጥ የተለያየ አማራጭ ቀኖችን ሰጥተዋል። በዚያ ጊዜ ደግሞ የሕዝብ ተወካዮች ምክር ቤት ለእረፍት የሚወጡበት ጊዜ ይሆናል። ለአሜሪካ ድምጽ ራዲዮ ደረጀ ደስታ።
የምትከታተሉት ከአሜሪካ ድምጽ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት ነው። ወደ ተከታዩ ዘገባ እናልፋለን። ባለፈው መጋቢት ወር በመኖሪያ ቤቷ እንዳለች በተደጋጋሚ ጥይት ተመታ ሕይወቷ ባለፈው ብሪያና ቴለር ሞት የኬንታኪ ፖሊስ ተጠያቂ ያለመሆኑን በመግለጽ የአቃቢ ሕግ ብቻ ክሱን የሚያቀርብበት ክስ ሰሚ ወይም grand jury ውሳኔ ላይ የተቆጡና እጅግ የተበሳጩ አሜሪካውያን ከትላንት በስቲያ በተለያዩ ከተሞች ተቃውሟቸውን ለማሰማት ወደ አደባባዮች ወጥተዋል። በተለይም በብራያና ቴለር መኖሪያ ከተማ በሆነችው ሉዊስቪል በተቀሰቀሰው የተቃውሞ አመፅ የተኩስ ድምጽ የተሰማ ሲሆን ሁለት ፖሊሶች መቁሰላቸውን አሶሺየትድ ፕሬስ የተለያዩ ሚዲያዎችን ጠቅሶ ዘግቧል። ደረጀ ደስታ ያቀርበዋል።
የ26 ዓመቷ ብራያና ቴይለር መኖሪያ ቤቷ ውስጥ እንዳለች ከፖሊስ በተተኮሰ ጥይት ሕይወቷ ያለፈው ከወራት በፊት መጋቢት 13 2020 ነበር።
ባለፉት 2 ቀናት በተለያዩ የአሜሪካ ከተሞች የተነሳውን ተቃውሞ የቀሰቀሰው ግን ለብሪያና ሞት ምክንያት የሆኑት ጥይቶችን የተኮሱት የኬንታኪው ፖሊስ በግድያው ተጠያቂ አለመሆናቸውን በመግለጽ grand jury ው ወይም ክስ አጣሪው ያሳለፈው ውሳኔ ነው። ውሳኔው እንደተሰማ በመቶዎች የሚቆጠሩ ሰዎች የብራያና ቴይለርን ስም እያነሱ እንደ ኒውዮርክ፣ ዋሽንግተን ዲሲ፣ ፊላዴልፊያ እና ላስ ቬጋስ፣ ቺካጎ፣ አትላንታ፣ ሲያትል እና በመሳሰሉ ከተሞች ለተቃውሞ ወጥተዋል። ባለፈው ረቡዕ በሉዊስቪል የነበረው ተቃውሞ በአብዛኛው ሰላማዊ የነበረ ሲሆን ቆይቶ ግን በፖሊሶችና በተቃዋሚዎች መካከል ግጭት ተፈጥሯል። ሁለት ፖሊሶች በተተኮሰባቸው ጥይት የቆሰሉ ሲሆን ከአመፁ ጋር ተያይዞ 127 ሰዎች መታሰራቸውን ፖሊስ አስታውቋል። ለዝርፊያ የተሰማሩና መንገድ ለማገድ በቆሙ ተሽከርካሪዎች ላይ እየዘለሉ የሚወጡ እንደነበሩም አዛዡ ተናግረዋል። ተጠባባቂው የፖሊስ አዛዥ ሮበርት ሽሮደር ፖሊሶች ላይ ከተከፈተው ተኩስ ጋር ተያይዞ አንድ ሰው የተያዘ ሲሆን ተጠርጣሪው ተቃውሞ ሰልፉ ላይ ተሳታፊ ይሁን አይሁን አልገለጹም። ካርመን ጆንስ ሉዊስቪል ውስጥ ላለፉት 3 ወራት በየቀኑ ሰልፍ እንደምትወጣ ተናግራለች። ምክንያቷን ስታስረዳ የሚቀጥለው ተረኛ መሆን አንፈልግም። ደምና ሰውነታችንን ለታሪክ እየከፈልን ይህን ሁሉ ጥቃትና በደል በሰላማዊ መንገድ ተቋቋሙት የሚለው ነገር ሰልችቶናል። ያለፈውን የበጋ ወር በሙሉ በማርቲን መንገድ አሳለፍነው፣ የትም አላደረሰንም። ምናልባት የማልኮምንም መንገድ ለመሞከር ጊዜው ይሆናል ብላለች። ጆንሰን እንደምትለው የቀራት ነገር ቢኖር የተቃውሞ አመፁ በዩናይትድ ስቴትስ የስርዓት ለውጥ ያመጣ ይሆናል የሚለው ተስፋ ነበር። ይሁን እንጂ ግን በቴይለር ላይ የተወሰነው ውሳኔ ያሳያት የእሷም ሕይወት ምንም ዋጋ የሌለው ነገር እንደሆነ ነው። ቀጥላም እንዲህ ትላለች ጆን፣ ከአሁን በኋላ እንደ ድሮ ተመልሼ